በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን ልዑል እግዚአብሔር በሕይወትና በሰላም ጠብቆ ለዚች የተቀደሰች ዕለት አደረሰን አደረሳችሁ። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች። መዝሙር 44 ቁጥር 9። ዛሬ እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፈቃድ ስለ እናታችን ስለ ቅድስተ ቅዱሳን ስለ ቅድስት ድንግል ማርያም ንጽሕና፣ ክብር፣ ዘላለማዊ ድንግልና፣ ወላዲተ አምላክነት፣ አማላጅነት፣ ቃል ኪዳን ሰፋ አድርገን ከቅዱሳት መጻሕፍት እየጠቀስን ቅዱሳን አባቶቻችን ስለ እሷ ክብር፣ ስለ እሷ ንጽሕና፣ ስለ እሷ ቅድስና፣ ስለ ዘላለማዊ ድንግልናዋ፣ ስለ ምልጃዋ፣ ስለ ቃል ኪዳኗ ካስተማሩት ጠቃቅሰን እንደ እግዚአብሔር ቸርነትና እንደ እግዚአብሔር ፈቃድ እንማራለን። ምስጢሩን የሚገልጥ እግዚአብሔር መንፈስ ቅዱስ ምስጢሩን ጥበቡን ለሁላችን የሚግለጥልን። ይህንን ቃል የተናገረው ከጌታችን ልደት በፊት 1000 ዓመት ወደ ኋላ ቀደም ብሎ የነበረው ታላቁ አባት ክቡር ዳዊት ሲሆን እግዚአብሔር መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ክብር ይግባትና ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አስተባብራ የተገኘች ቅድስት ድንግል ማርያም ለምልጃ ልጇ በሰጣት ክብር በቀኙ እንደምትቆም መንፈስ ቅዱስ ገልጾለት ንግስቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች ብሎ አባቷ ዳዊት ትንቢትን ተናግሮላታል። በረከቱ አይደርብን። ኦርቶዶክሳውያን ሁላችን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በንጉሥ በክርስቶስ ቀኝ ዘወትር ለምልጃ የምትቆም እናታችን ቅድስት ድንግልን የምናከብራት በመጀመሪያ ደረጃ በንጽህናዋ በቅድስናዋ ምክንያት ነው። ንጽህና በሶስት ወገን ነው። የስጋ አንድ፣ የነፍስ ሁለት፣ የልቡና ሶስት። ከፍጡራን ወገን በስጋው በነፍሱ በልቡናው በአንድ ላይ በህብረት ንጹሕ ተብሎ የተመሰገነ የለም። እመቤታችን ግን ንጽሐ ስጋ የስጋ ንጽህናን፣ ንጽሐ ነፍስ የነፍስ ንጽህናን፣ ንጽሐ ልቡና የልቡና ንጽህናን አስተባብራ በመገኘቷ ቅድስት ቤተ ክርስቲያናችን ቅድስተ ቅዱሳን ከቅዱሳን ሁሉ ይልቅ የተቀደሰች ከንጹሐን ይልቅ የነጻሽ ከተለዩት ሁሉ የተለየች ብላ የአምላክን እናት ንጽህና ቅድስና ክብር ታስተምራለች። ታላቁ አባት ቅዱስ ዮሐንስ አፈወርቅ እናታችን ቅድስት ድንግል ማርያም በስጋዋ በነፍሷ በሕሊናዋ ንጽህናን ገንዘብ አድርጋ ተገኝታለችና ከቅዱሳን መላእክት ጋር ንጽህናዋን ሲያወዳድር እግዝእትነ ማርያም ትነጽእ መላእክት፣ እመቤታችን ማርያም ከመላእክት ይልቅ ትነጻለች ብሎ አስተምሯል። ይኸውም የሐሳብ ንጽህናን አስተባብራ በመገኘቷ ነው። የሥነ ፍጥረት ታሪክ እንደምንመለከተው እግዚአብሔር አምላክ መላእክትን ፈጥሮ ኢዮር፣ ራማ፣ ኤረር በተባሉ በሶስቱ ሰማያት አኑሮ በ10 ነገድ ከፍሎ በአጠቃላይ 100 ነገድ አላቸው፣ ተሰወራቸው። ንጹሕ ዓለም ነው፣ ብሩህ ዓለም ነው። ኃጢአት ኮሽታ ያልተሰማበት በንጹሕ ዓለም እያሉ ሳጥናኤል ፈጣሪነትን ተመኝቶ አነ ፈጠርኩክሙ እኔ ፈጠርኋችሁ ብሎ ተናገረ። መጀመሪያ አምላክነትን ተመኘ፣ በሐሳቡ በደለ። እኔ ፈጠርኳችሁ ብሎ ተናገረ፣ በመናገር በደለ። ቀጥሎ ለመፍጠርም ሞከረ፣ በመስራት በደለ። የእሱ ነገድ እኩሌቶቹ ተከፍለው አዎ ፈጠርከን ብለው የሰገዱለት አሉ። ሁሉም ግን እግዚአብሔር አምላክ እንጦርጦስ አውርዷቸዋል። ለመላእክት ተክህሎሙ ድንጋሌ ሕሊና፣ ለመላእክትስ አለ ለሳጥናኤልና ለሰራዊቱ ከሐሳብ ኃጢአት መቆጠብ አልተቻላቸውም። በቀደመ ወራት ያልተሰጣቸውን አምላክነትን ሽተው ወደ ምድር ወርደዋል ብሎ ተናገረ። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12፣ ዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ያለውን ቃል መነሻ በማድረግ ቅድስት ድንግል ማርያም ግን በሰማያት አልነበረም ያለችው። ኃጢአት እንደ ጉም እንደ ደመና በከበበው በዚህ ዓለም እያለች ብቻዋን ከሐልዮ ከማሰብ ኃጢአት፣ ከነቢብ ከመናገር ኃጢአት፣ ከገቢር ከመስራት ኃጢአት ተቆጥባ በሃይማኖት በምግባር በንጽህና በቅድስና በድንግልና ጸንታ ተገኝታለችና በእውነት በሐሳብሽም ድንግል ነሽ በስጋሽም ድንግል ነሽ ብለን ፍጹም የሆነውን ንጽህናዋን እንመሰክርላታለን። ኃጢአት ዓለምን እንደ ጉም እንደ ደመና በከበበበት የሰው ልጅም በኃጢአት ምክንያት ጸጋ በተራቆተበት ዘመን እሷ ግን በንጽህና በቅድስና ጸንታ የነበረች ናትና መልአከ ብርሃን ቅዱስ ገብርኤል ወደ እሷ መጥቶ በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ተፈስሒ ፍስሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ አላት። ምንን የተመላሽ? ጸጋን የተመላሽ። ሰው ጸጋውን ባጣበት ሰዓት እሷ ግን ጸጋዋ ሙሉ ሆኖ የተገኘ ያውም የንጽህና ጸጋ፣ የቅድስና ጸጋ፣ የዘላለማዊ ድንግልና ጸጋን አስተባብራ የተገኘች ናት። ታላቁ አባት ሰሎሞንም የንጽህናዋን ነገር እግዚአብሔር መንፈስ ቅዱስ ገልጾለት በመኃልየ መኃልይ ምዕራፍ 2 ቁጥር 1 ላይ ንጽህናዋን ከሱፍ አበባ ጋር ሲያወዳድር እናያለን። ወከመ ጽጌ ደንጎላት፣ በእሾህ መካከል እንዳለ ሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት አለ። የሱፍ አበባ ዙሪያዋን እሾህ ከቧት እያለች ታብባለች፣ ታፈራለች። ቅድስት ድንግልም ኃጢአት እንደ እሾህ በከበባቸው በአይሁድ መካከል እያለች ብቻዋን ከሐልዮ ከማሰብ ኃጢአት፣ ከነቢብ ከመናገር ኃጢአት፣ ከገቢር ከመስራት ኃጢአት ተቆጥባ በሃይማኖት በምግባር በንጽህና በቅድስና በድንግልና ጸንታ አምላክን አብባ አፍርታ ተገኝታለችና አንቺም እንደዚያው ነሽ ብሎ ንጽህናዋን መስክሮላታል። እግዚአብሔር መንፈስ ቅዱስ የገለጠለትን። ይህ አባት አሁንም ስለ ንጽህናዋ ሲመሰክር በመኃልየ 4:7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽ አላት። ሁለንተናሽ ምንድን ነው? ውብ ነው፣ ነውርም የለብሽ። እውነት ነው። የአምላክ እናት ሁለንተናዋ ውብ ነው። በውስጥ በአፍአ በነፍስ በስጋ በሕሊና ንጽሐ ስጋን ንጽሐ ነፍስን ንጽሐ ልቡናን አስተባብራ የተገኘች ብቸኛ ናት። ስለዚህ ቅድስት ቤተ ክርስቲያናችን ቅድስተ ቅዱሳን ንጽሕተ ንጹሐን ብላ ፍጹም የሆነውን ንጽህናዋን ቅድስናዋን ትመሰክርላታለች። በ505 ዓመተ ምህረት ላይ የተወለደው ኢትዮጵያዊ ሊቅ ቅዱስ ያሬድ ፍጹም ስለሆነ ንጽህናዋ ሲመሰክር ድጓ በተባለው መጽሐፉ ላይ ማርያም እሰ ተሐቱም ትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ፣ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች አለ። ማዕድናትን ሲያወዳድር የበለጠ ማዕድን ዕንቁ ናት። ከዕንቁም የተሻለው ማዕድን ጸዓዳው ዕንቁ ነው። አንቺም አለ እንደዛው ነሽ አለ። ምክንያቱም ይችን ዕንቁ የደፈረሰ ባህር ውስጥ ቢጥሏት አብርታ ትታያለች ውስጥ ሆና። ቅድስት ድንግል ማርያምም ምልአተ ኃጢአት በከበበው በዚህ ዓለም እያለች ብቻዋን ከመርገመ ሥጋ ከመርገመ ነፍስ ተለይታ በንጽህና በቅድስና በድንግልና አጊጣ የተገኘች ናትና ማርያምስ አለ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ብሎ ማሕሌታዊው ሊቅ ቅዱስ ያሬድ መስክሮላታል። በንጽህናዋ በቅድስናዋ ምክንያት አምላክ መርጧታልና ታላቁ አባት ዳዊት በመዝሙር 131 ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል፣ ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆነው ዘንድ መርጧታል። ዛቲ ይእቲ ምዕራፌ ለዓለም፣ ይህች ለዘላለም ማረፊያዬ ናት አለ። ለዘላለም ወላዲተ አምላክ የምትባል ናት። እሱም አምላኮ ሰብ የሚባል ነው። ስለዚህ ንጽህናዋ ቅድስናዋ ፍጹም ስለሆነ እናከብራታለን። ይህ ንጽህናዋ ይህ ቅድስናዋም በአምላክ ዘንድ አስመርጧት የአምላክ እናት እንድትሆን አብቅቷታል። ታላቁ አባት አባ ሕርያቆስ በቅዳሴ ማርያሙ ላይ የቅድስት ድንግል ማርያምን ንጽህናና ቅድስና በዚህም ምክንያት ለአምላክ እናትነት መመረጧን ሲናገር በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ፣ እግዚአብሔር አብ በሰማይ ሆኖ ምስራቅን ምዕራብን ሰሜንን ደቡብን ወውስተ ኩሉ አጽናፍ ዳርቻዎችን ሁሉ ተመለከተ፣ ተነፈሰ፣ አሻተተም።
ወኢረከበ ዘከማኪ፣ በንጽህና በቅድስና በድንግልና የተዘጋጀች እንዳንቺ ያለች አላገኘም። ወሰምረ መዓዛ ዚአኪ፣ ያንቺ መዓዛ ንጽህና መዓዛ ቅድስናሽን ወደደ። ከወደደ ዘንዳ ተቀዳሚ ተከታይ የሌለውን አንድያ ልጁን ውረድ ከቅድስት ድንግልም ተወለድ ብሎ ላከው አለ። ስለዚህ ቅድስት ድንግል ማርያምን ፍጹም በስጋ ንጽህና፣ በነፍስ ንጽህና፣ በሕሊና ንጽህና አስተባብራ አምራ አጊጣ የተገኘች ናትና በንጽህናዋ በቅድስናዋ ምክንያት ፍጥረት ሁሉ የአምላክን እናት ያመሰግናል። በሁለተኛ ደረጃ ቅድስት ድንግል ማርያምን የምናመሰግነው እመቤታችን ስለሆነች ነው። የፈጣሪያችን እናት ስለሆነች ነው። ሰማይ ምድር ከፊቱ ሊቀርቡ የማይቻላቸውን ጌታ፣ ሰማይ ምድር የማይወስኑትን አምላክ 9 ወር ከ5 ቀን በማኅፀኗ የተሸከመች፣ ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ የድንግልና ጡቶቿን ያጠባች፣ ሰማይና ምድር ከፊቱ የሚሸሹለትን አምላክ በከናፍሮቿ የሳመች፣ ኪሩቤል ሱራፌል ዙፋኑን እየተንቀጠቀጡ የሚሸከሙለትን ጌታ በጀርባዋ ያዘለች በክንዷ የታቀፈች እሷ ብቻ ናት። የጌታችን እናት ስለሆነች እመቤታችን ስለሆነች እናመሰግናታለን። ለዚህ ነው መንፈስ ቅዱስ ያደረባት ቅድስት ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ እመቤቷ ናትና የጌታዋ እናት ናትና የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። ምንትኑ አነ፣ እኔ ምንድን ነኝ? ለልማዱ አገልጋይ ወደ እመቤቷ ትሄዳለች እንጂ እመቤት ወደ አገልጋይ አትመጣም። አንቺም የፈጣሪ እናቱ የጌታዬ እናቱ እመቤቴ ስትሆኝ እንዴት ወደ እኔ ወደ አገልጋይሽ ቤት ትመጫለሽ ብላ መስክራለች። እመቤትነቷም ለእኛ ብቻ አይደለም፣ በሰማይ ለሚኖሩ መላእክት ጭምር ነው። ሊቁ አባ ሕርያቆስ ቅድስት ድንግልን እህቶሙ ለመላእክት፣ የመላእክት ሁሉ እህታቸው አንቺ ነሽ አለ፣ በንጽህናዋ በቅድስናዋ ምክንያት። ነገር ግን መላእክትን የፈጠረውን አምላክን በመውለዷ የፈጣሪያቸው የጌታቸው እናት ናትና የመላእክት ሁሉ እመቤት ናት። ኪሩቤልና ሱራፌል ዙፋኑን ይሸከማሉ፣ ራእይ 4 ላይ እንደተጻፈ፣ ኢሳይያስ 6:3 ላይ፣ ሕዝቅኤል 1 ቁጥር 20 ላይ እንደተጻፈ ቢጠየቁ ቅድስት ድንግል ማርያም ለእናንተ ምናችሁ ናት ቢባሉ ኪሩቤልና ሱራፌል ቅድስት ድንግል ማርያምማ እኛን ካለመኖር ወደ መኖር አምጥቶ የፈጠረ ዙፋኑን በፍርሃት በመንቀጥቀጥ የምንሸከምለትን ጌታ በማህፀኗ የተሸከመች በጀርባዋ ያዘለች በክንዷ የታቀፈች የፈጣሪያችን እናቱ የጌታችን እናቱ ብለው እንደ ኤልሳቤጥ ነው ምስክርነትን የሚሰጡት። ሌላ ምስክርነት የላቸው። ምክንያቱም ልጇ መላእክትን የፈጠረ አልፋና ኦሜጋ ፊተኛውና ኋለኛው እኔና አብ አንድ ነን ብሎ የመሰከረ የባህሪ አምላክ ነውና። ስለዚህ የፈጣሪያችን እናቱ የጌታችን እናቱ ስለሆነች እመቤታችን ብለን ሁላችን እናከብራታለን፣ እናገናታለን። የንጉሳችን እናት ናትና ንግስት እንላታለን። የጌታችን እናት ናትና እመቤታችን እንላታለን። ከሷ በቀር ንግስት ከሷ በቀር እመቤትም የለምና ታላቁ አባት ኢሳይያስ በምዕራፍ 49 ቁጥር 23 ላይ እመቤት መሆኗን ሲመሰክር ነገስታ ማሆትኪ ነገስታት አያቶችሽ አባቶችሽ ናቸው፣ ወነጋሲያት አጻንያትኪ ንግስታቱም አለ ገረዶችሽ ናቸው አለ። እውነት ነው። ወይሰግዱ ለኪ ውስተ ገጸ ምድር ግንባራቸውን ዝቅ አድርገው ምድር አስነክተው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ አለ። ምክንያቱም ንግስታት በዚህ ዓለም ተፈራርቀዋል። ብዙ ንግስታት። እነዚህ ንግስታት መባላቸው ምናልባት ወይ ንጉስን ቢያገቡ ወይም ነገስታትን ቢወልዱ ነው። እሷ ግን የሰማይም የምድርም ንጉስን ፈጣሪን በመውለዷ የምድርና የሰማይ ንግስት ናትና ፍጥረት ሁሉ እመቤቴ እያለ የሚሰግድላት ስለሆነ ነቢዩ ኢሳይያስ ይህን ትንቢት ተናገረ። አባቷ ዳዊትም በመዝሙር 44 ቁጥር 12 ላይ የምድር አሕዛብ ባለጠጎች አለ በፊትሽ ይማለላሉ አለ። ወለገጽኪ ይትመሃለሉ በፊትሽ ይማለላሉ ገጸ ረድኤትሽን ለማግኘት። አሕዛብ ማለት ሕዝቡ ሲበዛ ማለት ነው። ሁሉም ሕዝብ ቅድስት ሆይ ለምኝልን እያለ ከልጅሽ አማልጅን እያለ በፊትሽ ይማለላል አለ። እመቤት ናትና። ምን ስለሆነች ነው? እመቤት ስለሆነች ነው። የሚገርመው እመቤትነቷ ለየት ያለ ነውና ራሷ ቅድስት ድንግል ቅዱስ ገብርኤል አመሰገናት። መንፈስ ቅዱስ ያደረባት ኤልሳቤጥ አመሰገነቻት። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እስከ 49 ድረስ። እሷም ምን አለች? እንግዲህ ወዲህ በአንድ መልአክ በቅዱስ ገብርኤልና በአንዲት እናት በኤልሳቤጥ ብቻ ተመስግኜ አልቀርም። ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል አለች? ብፅዕት ይለኛል፣ ትውልድ ሁሉ ያመሰግነኛል አለች። ይህ የወንጌል ቃል ነው። የወንጌል ቃል ነው። ትውልዱ ሁሉ ምክንያቱም የፈጣሪው እናት የጌታው እናት ሰማይና ምድርን የዘረጋ አምላክን 9 ወር ከ5 ቀን በማኅፀኗ የተሸከመች እሷ ብቻ ስለሆነች በረከቷ አይደርብን። ንግስትነቷን እመቤትነቷን ነቢያት ብቻ ተናግረው አልቀሩም፣ ሐዋርያት መስክረዋል። ታላቁ አባት ዮሐንስ እመቤታችንን በመስቀል ስር ባደራ የተቀበለው ዮሐንስ በራእዩ በምዕራፍ 12 ቁጥር 1 ላይ ንግስት መሆኗን ሲመሰክር በተለይ የሰማይም የምድርም እመቤት ንግስት መሆኗን ሲያይ ታላቅ ምልክት በሰማይ ታየ። ቀጠለ። ፀሐይን ተጎናጽፋ አለ፣ ጨረቃን ከእግሮቿ በታች ተጫምታ በራሶቿም ላይ 12 ከዋክብት ያለበትን ዘውድን ተቀዳጅታ አየሁ አለ። እሷ ማን ናት? የምድርና የሰማይ ንጉስን በድንግልና የወለደች እመቤታችን ናት። ምክንያቱም ንግስታት ካባ ለበሱ፣ ፀሐይን መጎናጸፍ አልቻሉም። ንግስታት የወርቅ ጫማ ተጫሙ፣ ጨረቃን መጫማት አልቻሉም። ንግስታት የወርቅ የዕንቁ ዘውድ ደፉ፣ ከዋክብትን መድፋት አልቻሉም። ምክንያቱም ንግስትነታቸው ምድራዊ ስለሆነ ነው። እሷ ግን የሰማይም የምድርንም ፈጣሪ በመውለዷ የሰማይ ጌጥ ፀሐይን፣ የሰማይ ጌጦች ጨረቃን ተጫምታ ከዋክብትን ደፍታ ዮሐንስ ተመለከታት። በረከቷ አይደርብን። ፀሐይን ተጎናጸፈች ሲባል ያስደንቃል። ፀሐይ የቀን ጌጥ ነው። ጨረቃና ከዋክብት የሌሊት ጌጦች ናቸው። የፀሐይንም የጨረቃንም የከዋክብትንም ክብር እናውቃለን ሁላችን። ነገር ግን እሷ የተጎናጸፈችው ፀሐይ ምን አይነት ፀሐይ ነው? ማነው እሱ? እውነተኛው ፀሐይ ኢየሱስ ክርስቶስን ነው በማኅፀኗ የተሸከመችው። ፀሐይ ዘኢያዕርብ የማይጠልቅ ፀሐይ የተባለ ነቢዩ ሚልኪያስ ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ በምዕራፍ 4 ቁጥር 2 ላይ የእውነት ፀሐይ ብሎ የመሰከረለትን ኢየሱስ ክርስቶስን ነው በማኅፀኗ የተሸከመችው። ክብሯ ታላቅ ነው፣ በረከቷ አይደርብንና። ፀሐይ ፊት የሚቀርብ ይቃጠላል፣ ይነዳል፣ ያርራል፣ ይኮማተራል። ቅድስት ድንግል ግን በማኅፀኗ የተሸከመችው እውነተኛውን ፀሐይ መድኃኔዓለምን ነው። ፀሐይን የፈጠረን አምላክ ነው። መላእክት ከፊቱ በፍርሃት በረዓድ ተንቀጥቅጠው የሚቆሙለትን አምላክ ነው። ስለዚህ ንግስትነቷ ታላቅ ነውና ታላቅ ምልክት በሰማይ ታየ አለ ዮሐንስ። ፀሐይን ተጎናጽፋ ጨረቃን ተጫምታ ከዋክብትን ደፍታ አየሁ ብሎ መሰከረላት። ስለዚህ እመቤታችን በመሆኗ ሁላችን እናከብራታለን፣ እናገናታለን። ታላቁ አባት ቅዱስ ያሬድም እግዝእትየ እብለኪ እመቤቴ እልሻለሁ አለ። የጌታዬ እናቱ እልሻለሁ አለ። ስለዚህ ኦርቶዶክሳውያን ሁላችን እንደ እናታችን እንደ ኤልሳቤጥ መንፈስ ቅዱስ አድሮብናልና የጌታችን እናቱ ብለን እመቤትነቷን ዘወትር ዓለም እስከሚያልፍ ድረስ ስንመሰክርላት እንኖራለን። በሶስተኛ ደረጃ ቅድስት ድንግል ማርያምን የምናከብራት መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብሎ በመሰከረላት መሰረት ከሴቶች ሁሉ ይልቅ የተባረከች ስለሆነች ነው። የሴቶችን ነገር ስናነሳ በብሉይ ኪዳን ዘመን ብዙ ሴቶች አንገታቸውን ደፍተው እናያለን። ይህ ታሪክ የተገለበጠው በእመቤታችን ነው። ቀድሞ ወንዶች ሴቶችን እናንተ የተገኛችሁት ከኛ ነው ይሏቸው ነበር፣ ሔዋን ከአዳም ተገኝታለችና። በዚህ ምክንያት እንበልጣለን እያሉ ብዙ ወንዶች ይህን ይናገሩ ነበረ። በዚህም ሴቶች የበታችነት እየተሰማቸው ይኖሩ ነበረ። ይህ ታሪክ ሊገለበጥ ቅድስት ድንግል ማርያም ሰማያዊን ጌታ ያለ ወንድ በግብረ መንፈስ ቅዱስ ጸንሳ ወለደችው። ታሪክ ተገለበጠ። ወንዶች ሴቶችን እናንተ ከኛ ተገኝታችኋል ቢሉ፣ ሴቶች ደግሞ ሔዋን ከአዳም ብትገኝ ሰማያዊ ንጉሥ ጌታ ከቅድስት ድንግል ማርያም ያለ አባት ተወልዶ የለም እያሉ ይመኩባታል። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ እንዳለ ሊቁ ቅዱስ ዮሐንስ አፈወርቅም ሲመሰክር በከመ አውፅአ ብእሲ ብእሲተ እንበለ ብእሲት ብእሲትኒ አውፅአት ብእሴ እንበለ ዘርአ ብእሲ ከመ ትፍድዮ ለብእሲ ዕዳሃ ለሔዋን። ወንድ የተባለ አዳም ሴት የተባለች ሔዋንን ያለ ሴት ሲያስገኝ፣ ቅድስት ድንግል ማርያም ደግሞ የሔዋንን ብድራት ልትከፍል ጌታን ያለ ወንድ በግብረ መንፈስ ቅዱስ ወለደች ብሎ መሰከረላት። በረከቷ ይደርብን። ከሴቶች መለየቷ በብዙ ነገር ነው። ሶስቱን እንይ። አንደኛ እናትነትን ከድንግልና ጋር አስተባብራ መገኘቷ አንድ። ሁለተኛ አገልጋይነት ከእናትነትን ደርባ ብቻዋን በመያዟ ሁለት። ሶስተኛ ድንግል ሆና ሳለች ወተት ከጡቶቿ መገኘቷ ነው። አስደናቂው ምስጢር ይህ ነው። እናትነትን ከድንግልና ጋር አስተባብራ መገኘቷን መጻሕፍት ይመሰክራሉ። ታላቁ አባት ኢሳይያስ በምዕራፍ 7 ቁጥር 14 ላይ ድንግልም እናትም እንደምትሆን መንፈስ ቅዱስ ገልጾለት ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለች አለ? አማኑኤል ትለዋለች። ትርጓሜውም አለ ማቴዎስ ወንጌል ላይ እግዚአብሔር ከኛ ነው ብሎ መልአኩ ተረጎመው። ጌታን ከመውለዷ በፊት ድንግል መሆኗን ኢሳይያስ መሰከረ። ከወለደችውም በኋላ ዘላለማዊት ድንግል መሆኗን ሕዝቅኤል ተገልጦለት በምዕራፍ 44 ቁጥር 3 ላይ ዛቲ ኆኅት ዕጹታ ትነብር፣ ይቺ ደጃፍ ተዘግታ ትኖራለች አለ። የእስራኤል አምላክ ገብቶባታል። የእስራኤል አምላክ የገባበት ማህፀን ነውና አውደ ማህፀኗ በትንቢት የታጠረ የአምላክ አዋጅ የታወጀበት ነው። ተዘግቶ የሚኖር ነው። ስለዚህ ዓለም ከተፈጠረ ጀምሮ አለ ቅዱስ ኤፍሬም እናቱና ድንግል ድንግሉና እናት የምትሆን የለችም። ምክንያቱም የተፈጥሮ ሕግ ይከለክላታል አለ። ቅድስት ድንግል ማርያም ግን እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ በመገኘቷ የፍጥረታትን ሁሉ ሕግ ሰባበረችው አለ። ክብር ምስጋና ይግባትና የፍጥረት ሕግ በሷ አልሰራም። የድንግልናዋንም ነገር ምሳሌ ማሳየት ይቻላል። ሊቁ ያዕቆብ ሲመሰክር ጠዋት አለ ፀሐይ ስትወጣ በቤት መስታወት ውስጥ ፀሐይ ትገባለች አለ። መስታወቱ ግን ተሰብሯል? አልተሰበረም። ከሰው ፊት ስትቆም ያንተን መልክ የሰውየው ዓይን ውስጥ ታየዋለህ፣ ግን ዓይኑ ተቀዷል? አልተቀደደም። ፊትህን በመስታወት ስትመለከተው መስታወቱ ግን አልተተረተረም፣ አንተ ግን በመስታወት ውስጥ ትታያለህ አለ። ሌላው ስትወጣ ስትወርድ ስትደክም ከሰውነት ላብ ይፈሳል፣ ይንቆረቆራል፣ ግን ግንባርህ አልተተረተረም አለ። ይህ ግዙፍ ነው። ረቂቁ አምላክማ ከሁሉ የረቀቀው አምላክም በዛ ምስጢር ሳይሆን እሱ በሚያውቀው ምስጢር የእናቱን ማኅተመ ድንግልና ሳይጥስ እንደተጸነሰ ሳይጥስም ተወለደ። በዚህም አለ የሕዝቅኤልን ትንቢት ፍጻሜውን አገኘ አለ። እመቤታችን መምህርታችን ናት። ድንግልም እናትም ተብላ ትመሰገናለች። ልጇም አምላክ ወሰብ ተብሎ ይመሰገናል። እሷ ስትወልደው ማኅተመ ድንግልናው አልተለወጠም። ልጇም ሰው ሲሆን ባህርየ መለኮቱ አልተለወጠም። ምስክር ናት። ከመ ትኩን መራሒተ ለሃይማኖት አባ ያለ አፈወርቅ ለደገኛው ሃይማኖት መሪ ትሆን ዘንድ በዘላለማዊ ድንግልና ጸንታ ተገኝታለች። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አለ። ይህ ነው ክብሯ። በሁለተኛ ደረጃ አገልጋይነት ከእናትነት ደርባ ደራርባ የተገኘች እሷ ብቻ ናት፣ ማንም አይደለችም። እመቤታችን ቅድስት ድንግል ማርያም የማን አገልጋይ ናት? የእግዚአብሔር አገልጋይ ናት። መልአኩን ነያ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ የእግዚአብሔር አገልጋዩ ነኝ አለች። እውነት ነው። ፍጥረትን ለሚገዛ ፍጥረት ለሚገዛለት አምላክ አገልጋዩ ናት፣ መስክራለች። ግን አገልጋዩ ብቻ አይደለችም። ምኑ ናት? እናቱ ተብላለች። እናቱ ተብላ ክብሯ ተነግሮላታል። ከዚህ የበለጠ ምን ጸጋ አለ? ሁላችን የእግዚአብሔር አገልጋዮች ተብለናል። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ አግብርተ ክርስቶስ ናችሁ ይላል። ክርስቶስ አገልጋዮች። ግን ቅድስት ድንግል ማርያም አገልጋዩ ብቻ ሳትሆን ምኑ ናት? እናቱ ናት። እናቱ ናት። ቅዱስ ያሬድ እንዘ አመቱ እሞረሰያ አለ፣ አድንቆ ነው። አገልጋዩ ስትሆን እናቱን አደረጋት። ምን አይነት ጸጋ ነው! ምን አይነት ክብር ነው! ቅዱስ ቄርሎስ ደግሞ ምን አለ? ጌታዋ ስለሆነ ልጇን ጌታዬ ትለዋለች፣ ልጇ ስለሆነ ልጄ ትለዋለች አለ። ፈጣሪዋ ስለሆነ አምላኬ ትለዋለች፣ ወልደዋለችና ልጄ ትለዋለች። ይህ ጸጋ ለማን ተሰጠ? ድንግል ወለደቶ ለፈጣሪያ። ድንግል አለ ኤፍሬም ፈጣሪዋን ወለደችው። ወፈጣሪ ፈጠረ ለወላዲቱ፣ ፈጣሪም እናቱን ፈጠረ። ፍጡሩ ናት፣ አዎ። እናቱም ናት፣ አዎ። ጌታዋ ነው፣ አዎ። ልጇም ነው፣ አዎ። ይህን ጸጋ ደርቦ ደራርቦ መገኘት ከእሷ በቀር ለማንም አልተሰጠምና መልአከ ብርሃን ምልዕተ ጸጋ፣ ጸጋን የተበላሽ ብሎ መሰከረላት። በረከቱ አይደርብን። በሶስተኛ ደረጃ ድንግል ሆና ሳለች ወተት ከጡቶቿ መገኘቱ በእጅጉ ይረቃል፣ ከሕሊናት ሁሉ በላይ ነው። ደናግል ቢመግቧቸው ፈጽሞ ወተት አያስገኙም። ማዕስባት የወለዱ ሴቶች ቢመግቧቸው ከጡታቸው ወተት ይገኛል፣ ልጅ ያሳድጉበታል፣ የሙት ልጅ። እሷ ድንግል ሆና ሳለች በቤተልሔም ግርግም ከጡቶቿ ወተት መፍሰሳቸው ልዩ ያደርጋታል። የአጽብ ንቃተ ሐሊብ ማጥባተ ድንግል እንተ ተአምር ብእሲ አለ አባ ጊዮርጊስ ዘጋስጫ የተባለ አባት። ወንድን ሳታውቅ ከድንግል ብላቴና ጡቶች ወተት መፍሰሳቸው ይደንቃል፣ ይረቃል። ይህ ብቻ ሳይሆን የጠባው ማን ነው ብለን ስንመረምር የበለጠ ሕሊናችንን ይዞት ይሄዳል። የጠባው ማን ነው? አማኑኤል ነው። አማኑኤል ደግሞ ማን ነው? ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አምላክ ነው። መጋቢዋን የመገበች እመቤት ናት። በረከቷ አይደርብን። መጋቢዋን መግባለች። ለመላእክት ምስጋናን የሚመግብ ራእይ 4 እንደምናነበው፣ ኢሳይያስ 6:3 እንደምናነበው፣ ሕዝቅኤል ምዕራፍ 1 እንደምናነበው ለእኔና ለእናንተ ስጋዬን ብሉ ደሜን ጠጡ ብሎ ስጋውን ደሙን ሰጥቶ የሚመግብ፣ ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላክ እኮ የድንግልና ጡቶቿን ያጠባች የመገበች እናት ናት። ከዚህ የበለጠ ምን ክብር አለ? ምንስ ጸጋ አለ? ምንስ ስጦታ አለ? ምንም የለም። ይህ ክብር እጅግ ልዩ ነውና 400 መጻሕፍትን የጻፈው ሊቁ ቅዱስ ኤፍሬም በአድናቆት ምን አለ? ድንግል አለ ፈጣሪዋ ነህና ለድንግል ለጡቶቿ ወተትን ሰጠህ አለ። ድንግል ሆና ሳለች ፈጣሪዋ ስለሆንክ ምንን ሰጠህ? ወተትን ሰጠሃት አለ። ግን ልጇ ነህና ከሰጠሃት ወተት እናትህ አጠባችህ አለ። ምን አይነት ክብር ነው! ፈጣሪዋ ስለሆንክ እውነት ነው ወተትን ሰጥተሃታል። ግን ልጇ ስለሆንክ እናት ልጅን ትመግባለችና መገበች፣ አጠባች። ለመሴስየ ኩሉ ፍጥረትን ለምትመግብ ለአንተ አለ። ያዕቆብ ዘስሩግም ቀጠለ፣ ድንግል አለ ለአንተ ለሁሉ መጋቢ የተውሶ ወተት ሰጠች። ሰማያትን በዘረጋው ቀኝ እጅ ጡቶቿን ጨበጥህ አለ። በልደት ድርሳኑ ላይ ዓለማትን የሚመግበውን ጌታ የመገበች፣ ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላክ የድንግልና ጡቶቿን የመገበች ናትና ቡርክት አንቲ እምአንስት ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብሎ መልአከ ብርሃን ቅዱስ ገብርኤል እንዳመሰገናት እኛም ሁላችን እናከብራታለን፣ እናገናታለን። በረከቱ አይደርብን።
መሰንቆሁ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። መሰንቆ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። የነቢያት ትንቢታቸው ነሽ፣ በሃይማኖት ሰሌዳ ያዩሽ፣ የሐዋርያት ግርማ ሞገሳቸው ዋጋቸውን የምታሰጫቸው። መሰንቆ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። የአዳም ተስፋ ነሽ ዕድል ፈንታው፣ የኖህ መርከብ የሴም ቡራኬው፣ የሲና ዕፅ የጌዴዎን ጸምር ቤተልሔም የኤፍራታ ምድር። መሰንቆ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። የተተከልሽ ከምድር እስከ ሰማይ መልአክ ወጡ ወረዱ ባንቺ ላይ፣ ምክንያት ነሽ ዓለም እንዲድን ወለድሽለት እግዚአብሔር ወልድን። መሰንቆ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። ትበልጫለሽ ድንግል ከኪሩቤል፣ ትልቂያለሽ ድንግል ከሱራፌል፣ ያስተናገድሽ ሥላሴን በሆድሽ የሚወደድ የመልክ ግርማ አለሽ። መሰንቆ ለዳዊት ምስጢር ቅኔ በረከት አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር። መሰንቆ ለዳዊት ምስጢር ቅኔ አክሊሌ ነሽ ልዘምር ድንግል ላንቺ ክብር፣ አክሊሌ ነሽ ልዘምር ድንግል ላንቺ ክብር።